ይህ አስደማሚ ጽሑፍ ነሐሴ 3 2017 ዕለተ ቅዳሜ አዲስ ልሳን ጋዜጣ ከያዘቻቸው ይዘቶች አንዱ ነው። አዘጋጁ ደግሞ በበሳል ጽሑፍ የሚታወቀው መለሰ ተሰጋ ነው። ጸሐፊው እንዲህ ብሎ ይጀምራል። በማለዳው እንጦጦ ተራራ ላይ ቆሜያለሁ። ተናፋቂዋ የክረምት ፀሐይ ከበባትን ደመና እየገፈታተረች ብቅ ብላለች። ከ4 ኪሎ ተነስቼ እዚህ ስፍራ እስክደርስ ከተሜው በግራና በቀኝ በወገባቸው ላይ ነጭ ቀለምን በቀጭኑ በተቀቡ ዳርና ዳራቸውን ደግሞ በቢጫ ቀለም ባስዋቡ የእግረኛ መንገዶች ዘና ብሎ ገሚሱ ነፍሱን ከፈጣሪ ገሚሱ ደግሞ ስጋውን ከጤናው ሊያስታርቅ ሽር ብትን ይላል። እናም እንጦጦ የደረስኩት ይህንን ሁሉ ወፈ ሰማይ በቅርቡ ከተመረቀው ሸበላ መንገድ ጋር በወፍ በረር እየተመለከትኩ ነው። እኔ ያለሁበት የእንጦጦ ተራራ መልከ ብዙ ነው። ሰው ከራሱ ጋር የሚታረቅበት የተፈጥሮ ሸንጎ፣ ነፍስ ከፈጣሪው የምትስማማበት የፍቅር አደባባይ፣ ወዲህ ደግሞ እንደ ከረመ ወይን እያደር የሚጣፍጠው የአዲስ አበባ ቱባ ታሪክ እንደ ሀገር የሚመዘዝበት ዳጎስ ያለ ድርሳን ነው እንጦጦ። ለዚህ ደግሞ ከ1979 ዓ.ም ጀምሮ አገልግሎት እየሰጠ ያለው ብሔራዊ ሙዚየም አንዱ ምስክር ነው። በዚህ ሙዚየም ውስጥ ወዙ ያልነጠፈ እውነታው ያልጎደፈ ታሪክ ለዛና ደርዝ ያላቸውን ቅርሶች ተጎናጽፎ ይገኛል። ያለነው ከፍ ባለው ስፍራ የምንጫወተው ህብረ ብሔራዊነት ስለሆነችው አዲስ አበባ ነውና ከሙዚየሙ አያሌ ቅርሶች መካከል አንዲት ሰበዝን እንምዘዝ። ይኸውም በአድዋ ጦርነት ጊዜ አጼ ምኒልክ ምታ ነጋሪት ክተት ሰራዊት ብለው ህዝቡን የቀሰቀሱበት ነጋሪት ከነመጎሰሚያው በዚህ ሙዚየም ስለመኖሩ ጠቅሰን እንለፍ። ከዚህ ባሻገር በ14ኛው መቶ ክፍለ ዘመን እንደተፈለፈለ የሚነገርለት የእንጦጦ ዋሻ፣ የአጼ ምኒልክ ቤተ መንግስት እንደ እንጦጦ ራጉኤልን የመሳሰሉ አብያተ ክርስቲያናትና ልዩ ልዩ ተፈጥሯዊና ታሪካዊ ቅርሶች በእንጦጦ አካባቢ ይገኛሉ። እንጦጦ በ3200 ሜትር ከፍታ ላይ የሚገኝ የአዲስ አበባ የራስ ቅል የሆነ ስፍራ ነው። ከፍ ያለው የአዲስ አበባ ታሪክም በዚህ አካባቢ ይገኛል ይላሉ የቱሪስት አስጎብኝ ባለሙያው አቶ ሄኖክ አለሙ። በእርግጥም እንጦጦ የአዲስ አበባ ልብሷ ብቻ ሳይሆን ነፍሷም ነው ማለት ይቻላል። ይህም በመሆኑ በርካታ የአገር ውስጥና የውጭ ጎብኚዎች ወደዚህ ስፍራ ሲመጡ እጅግ ይደሰታሉ። አሁን ደግሞ ከ4 ኪሎ እስከ እንጦጦ ያለው መንገድ ምቹ በሆነ መልኩ በኮሪደር ልማት አማካኝነት መገንባቱ ከመንገድ ባሻገርም በተለያዩ ነገሮች ተሸፍኖ የነበሩ ታሪካዊ ስፍራዎች ገለጥ ገለጥ ማለታቸውና በጥቂት እርምጃዎች ርቀት ውብ የመዝናኛ ስፍራዎች መገንባታቸው የጎብኚዎችን መንፈስ በማደስ ወደ መስህብ ስፍራዎቹ ሳይቸገሩ የሚንቀሳቀሱበትን እድል እንደሚፈጥርም አስጎብኚው ሄኖክ አለሙ ይገልጻሉ። እንጦጦ ተራራ ላይ ሆኖ አዲስ አበባን ቁልቁል ለተመለከታት ከዋክብት በውበቷ ተማርከው ዝቅ ያሉላት ትመስላለች። አካባቢው ነፋሻማ አየሩን እንደ እርጎ እየማጉ በቅርብ ከተገነባው የእንጦጦ ፓርክ በረከቶች አንጀትን እያረሰረሱና አብዛኛውን የከተማዋን ክፍል ከርቀት እያማተሩ ዘና የሚሉበት ስፍራ ነው። አሁን ደግሞ መንገዱ በዘመነ መልኩ በኮሪደር ልማት በመሰራቱ ወደ አካባቢው የሚመጣው ሰው እየጨመረ መሆኑን እንደታዘበ በስፍራው ስፖርታዊ እንቅስቃሴ ሲያደርግ ያገኘሁት ወጣት ቴዎድሮስ ታፈራ አጫውቶኛል። ከእንጦጦ እስከ 4 ኪሎ ያለው መስመር የከተማዋ የቱሪዝም ፈርጦች በብዛት የሚገኙበት ስፍራ ነው። ለአብነትም የድል ሐውልት፣ ብሔራዊ ሙዚየም፣ የካቲት 12 መታሰቢያ ሐውልት፣ አንጋፋው የአዲስ አበባ ዩኒቨርሲቲ፣ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች አልባሳት ተሸምነው የሚቀርቡበት የሽሮ ሜዳ ገበያ፣ ዕድሜና ታሪክ ጠገብ የእምነት ተቋማትና ልዩ ልዩ የመስህብ ስፍራዎች ይገኙበታል። ይሁን እንጂ ቀደም ሲል መንገዱ ለተሽከርካሪም ሆነ ለእግረኛ አስቸጋሪ በመሆኑ እነዚህን ስፍራዎች በቀላሉ ለመመልከት ያስቸግር እንደነበር አስጎብኚው ሄኖክ አለሙ ይናገራሉ። ትንቢት ምግባርን ይቀድማልና አዲስ አበባ ጸጉሯን ተፈታ ሹሩባ እንደምትሰራ የገጠር ኮረዳ ውበቷ ከስሟ ጋር እየገጠመ ስለመሆኑ ወደ መዲናዋ ጎራ ያሉ የውጭ አገር ጎብኚዎች ሳይቀር በመመስከር ላይ ናቸው። በተለይ የኮሪደር ልማቱ ማራኪ ገጽታን እያላበሳት እንደሆነ በሽሮ ሜዳ አካባቢ ያገኘነውና አዲስ አበባን ለዓመታት ያህል እንደተመላለሰባት ያጫወተን አሌክሳንደር ፒተር ከተማዋን እንዲህ ይገልጻታል። አዲስ አበባ shines like the sun almost every day. It is growing immensely, truly amazing። ከተማዋ በየዕለቱ በሚባል ደረጃ እንደ ፀሐይ እያበራችና ከዘመኑም ጋር እየተወዳጀች በሚገርም ለውጥ ውስጥ ትገኛለች እንደማለት ነው። በጅማ ዩኒቨርሲቲ የቱሪዝምና መስተንግዶ ማኔጅመንት ትምህርት ክፍል ኃላፊና መምህር ደመቀ ክብሩ እንደገለጹት የኮሪደር ልማቱ በመዲናዋ የተገነቡ የቱሪዝም መስህቦችን በማገናኘትና የጎብኚዎችን እንግልት በመቀነስ ከተማዋን በጎብኚዎች ተመራጭና ዓለም አቀፍ የቱሪዝም መዳረሻ እያደረጋት ነው። አብዛኞቹ የዓለማችን ትላልቅ ከተሞች የቱሪዝም መዳረሻዎች መሆናቸውን ያወሱት የቱሪዝም ምሁሩ ለምሳሌ ኒውዮርክ፣ ፓሪስና ዱባይ ትላልቅ የቱሪስት መዳረሻ ከተሞች ናቸው። አንድ ቱሪዝም አምስት ወሳኝ ነገሮች ሊኖሩት ይገባል። የመጀመሪያው ትራንስፖርት ነው። ይኸውም አንድ ሰው ቱሪስት እንዲባል ከሚኖርበት አካባቢ ቢያንስ 80 ኪሎ ሜትር መጓዝ እንዳለበት ዓለም አቀፍ መስፈርቱ ያስቀምጣል። ለዚህ ደግሞ ግዴታ ትራንስፖርት ያስፈልገዋል። በመሆኑም የትራንስፖርት ዘርፉ የግድ ለቱሪዝም ምቹ መሆንን ይጠይቃል። ይህም በመሆኑ የኮሪደር ልማቱ በትራንስፖርቱ ዘርፍ ያለውን ችግር የሚቀርፍ እንደሆነም ተናግረዋል። በዓለማችን እንደ ባንኮክ፣ ፓሪስ፣ ለንደን፣ ዱባይ፣ ሲንጋፖር እና ኢስታንቡልን የመሳሰሉ ከተሞች በበርካታ ቱሪስቶች የመጎብኘታቸው ምስጢር ለከተማ ቱሪዝም ምቹ መደላድል በመፍጠራቸው ነው። አዲስ አበባ ምንም እንኳን የአፍሪካ መዲና፣ ሶስተኛዋ የዲፕሎማሲ ከተማና የተለያዩ አህጉራዊና ዓለም አቀፋዊ ተቋማት መቀመጫ ብትሆንም ለስብሰባና ለተለያዩ ጉዳዮች ወደ ከተማዋ የሚጎርፈውን ቱሪስት እስከ 3ና 4 ቀናት ማቆየት አትችልም ነበር። መንግስት ከቅርብ ዓመታት ወዲህ የተለያዩ ተግባራትን እያከናወነ በመሆኑ ቱሪስትን ማቆየት የሚያስችሉ ልማቶች በከተማዋ እየተገነቡ ነው። ከ4 ኪሎ እስከ እንጦጦ ያለው መንገድ ነባሮችን መዳረሻዎች አጉልቶ ከማሳየት ባሻገር አዳዲስ ገጽታዎችንም የተላበሰ ስለመሆኑም ተናግረዋል። አክለውም በአፍሪካ በተለይም በምስራቅ አፍሪካ እንደ ኬንያ የመሳሰሉ ጎረቤት ሀገራት ከኢትዮጵያ ያልተሻለ የቱሪዝም ሀብት ሳይኖራቸው ነገር ግን እንደ መንገድ ያሉ መሰረተ ልማቶችን በማሟላታቸው ያላቸውን በማስተዋወቃቸውና በመስራታቸው በብዙ እጥፍ ተጠቅመዋል። ከቅርብ ዓመታት ወዲህ በአዲስ አበባ ከተማም ሆነ በሌሎች አካባቢዎች ለቱሪዝም ዘርፉ የተሰጠው ትኩረት የበለጠ ጠቀሜታ ያለው እንደሆነም ጠቁመዋል። በተለይም ለአዲስ አበባ ቱሪዝም እንቅስቃሴ የተሰጠ ያለው ትኩረት በብዙ መልኩ ተጠቃሚ የሚያደርግ መሆኑን የተናገሩት የቱሪዝም ምሁሩ ከተማዋ ለቱሪዝም ምቹ በሆነች ቁጥር ከተለያዩ ሀገራት የሚመጡ ጎብኚዎችም ይበዛሉ። ይህ ደግሞ ገጽታችንን በዓለም አደባባይ በተሻለ መልኩ መገንባት ያስችለናል። በዓለም ጥሩ ዝና ሲኖረን ሌሎች ተጨማሪ ጎብኚዎችም ይመጣሉ። ይህ ደግሞ ሰፊ የሥራ ዕድልን፣ የውጭ ምንዛሪና ሌሎች ኢኮኖሚያዊ ጠቀሜታም ያስገኛል። ከዚህ አለፍ ሲልም በሀገራችንና በታሪካችን የበለጠ እንድንኮራ እንደሚያደርገንም ጠቅሰዋል። እንደ መምህር ደመቀ ገለጻ የኮሪደር ልማቱ አዲስ አበባን ከቱሪስቶች መሸጋገሪያነት ወደ መዳረሻነት ለመቀየር በሚደረገው ጥረት ውስጥ ያለው ድርሻ ከፍ ያለ ነው። በአዲስ አበባ ከቅርብ ዓመታት ወዲህ የቱሪስትን ቀልብ የሚስቡ እንደ አንድነት፣ እንጦጦ፣ ወዳጅነት፣ የአድዋና የሳይንስ ሙዚየምን የመሳሰሉ የቱሪስት መዳረሻዎች ተገንብተዋል። በሌላ በኩልም ዘመናዊ መንገዶች እየተገነቡ ነው። ይህም ጎብኚው ያለምንም መጨናነቅ በቀላሉ ከአንድ ጫፍ ወደ ሌላኛው ጫፍ እየተንቀሳቀሰ መጎብኘት እንዲችል የሚያደርጉ በመሆናቸው የቱሪስትን እንግልት መቀነስ ከመቻላቸው ባሻገር እንደ ሀገርም ከጎብኚዎች የሚገባንን ኢኮኖሚያዊም ሆነ ሌሎች ጥቅሞችን በሚገባ እንድናገኝ ያስችሉናል። ለቱሪዝም ዘርፉ ከሚያስፈልጉ ሌሎች መሰረታዊ ነገሮች መካከል በዋናነት ሶስቱ ሊሟሉ ይገባል ያሉት የቱሪዝም ምሁሩ አንዱ የቱሪስትን ደህንነት መጠበቅ ነው። ስለሆነም ቱሪስት ከአንዱ ቦታ ወደ ሌላው መስህብ ስፍራ ሲንቀሳቀስ ሳይንገላታ መሆን አለበት። ለዚህ ደግሞ የኮሪደር ልማቱ ትልቅ አበርክቶ አለው። ሌላው አገልግሎቶቻችን ንጽህናቸውን የጠበቁና ምቾት ያላቸው መሆን ስላለባቸው የኮሪደር ልማቱ ቱሪስት ሳይንገላታ ምቾቱ ተጠብቆና ደስታ ተሰምቶት እንዲሄድና ተመልሶ እንዲመጣም የሚያደርግ ነው። በቅርቡ የተመረቀው ከ4 ኪሎ እስከ እንጦጦ የሚዘልቀው መንገድ ይህንን የሚመሰክር እንደሆነም ተናግሯል። አዲስ አበባማ አዲስ አበባማ ሽር ነው በጫማ እንዳለው ዘፋኙ በስተቀኝና በስተግራ ውብ መልክዓ ምድር፣ ጥንታዊ አብያተ ክርስቲያናትና እንደ እንጦጦ ፓርክ ያሉ አይነግቡ መናፈሻዎችን፣ ከፊት ለፊት ደግሞ እንደ አዲስ በልማት የተወለደችውን ከተማ ከርቀት እያየውና የቱሪዝም ባለሙያውን ሐሳብ እያሰላሰልኩ ሽሮ ሜዳ ጫፍ ደርሻለሁ። በጉዞዬ ላይ ያገኟቸውና የአካባቢው ነዋሪ መሆናቸውን ያጫወቱኝ አቶ መሸሻ አማረ የቦታውን ጥንታዊ መታወቂያና መልክ ሳይለቅ በእንዝርት መልክ የተሰራውን ውብ የመናፈሻ ስፍራ በጣታቸው እያመላከቱ አውላላው ሜዳ ላይ ሽንጧ እያረገደ እንኳን እኔ ባዳው ወንድሟም አበደ እንደሚባለው አብሬው እየዋልኩ ሰርክ ይናፍቀኛል አሉኝ። በእርግጥም ምቹ በሆኑት መንገዶች ዙሪያ ገባውን በመንፈስ እየዳሰስኩ ከአራት ኪሎ እስከ እንጦጦ ያደረግኩት ጉዞ አዲስ አበባ ምን ያህል እንደ ንስር ከፍ ብላ እየታደሰች ስለመሆኑ በአርበ ልቦናዬ እንድታዘብ እድል ፈጥሮልኛል። በተለይ በቅርቡ የተመረቁት የተሽከርካሪና የእግረኛ መንገዶች እንዲሁም በዙሪያው ያሉ መናፈሻዎችና ልዩ ልዩ የአይንም የቀልብም ማረፊያዎች ናቸው። በቱሪዝምና ቅርስ አስተዳደር መስክ ሰፊ ምርምሮችን ያደረግኩት ከተሞች ቅርሶችና ቱሪዝም ያላቸውን ግንኙነት በተለይም የከተማ ቦታዎችን ከባህላዊና ታሪካዊ ሀቆች ጋር እንዴት ማጣጣም እንደሚቻል በጥናታቸው ካረጋገጡ እውቅ የከተማ ልማት ቱሪዝምና ቅርስ አስተዳደር ምሁራን መካከል እንግሊዛዊው አንቶኒ ጂ አሽዎርዝ ፕሮፌሰር እንዲህ ይላሉ። መንገዶች የከተሞች ፍካት፣ የደም ስሮችና እስትንፋሶች ናቸው። ከተማና ቱሪዝምን ከመንገድ መነጠል ደግሞ ውሃ ውስጥ ሻማ እንደ መለኮስ ነው። መለሰ ተሰጋ፣ አዲስ ልሳን፣ ነሐሴ 3 2017።